ሚሊዮን እሸቱ እባላለሁ። የፀጉር ባለሙያ ነኝ። ፍልሚያ ለመኖር የሚለው ፕሮግራም ላይ አብራችሁን ቆይታ አድርጉ። አመሰግናለሁ።
እሺ።
እሺ ሄኖኬ።
እንዴት ነው?
ሰላም ነው።
Crowded ሆነብህ እዚህ ስትመጣ?
በጣም።
ስንት ዓመት ፀጉር ሰራ?
እንግዲህ የፀጉር ስራ አንድ 6 ዓመት። ብዙ ውጣ ውረድ አለው። የራስ ፀጉር ቤት ስትከፍት እንደምታስበው ቀላል አይደለም። ብዙ ነገሮች አሉ። ግብር የለብህ፣ የቤት ኪራይ፣ አከራይ ምናምን ምንም የምትጨነቀው ነገር ስለሌለ ተቀጥረህ መስራት ነው የሚሻለው። ምንም የሚያሳስብ ነገር የለም። አከራይ ጋራ ምናምን የሚያጋጭ ነገር አይኖርም።
ይሄ ራሱ እንትኑ ንግድ ፍቃድ ለማውጣት ምናምን ራሱ process ኡ ብዙ ነው።
በጣም ብዙ process አለው። ተመላልሰህ ስንት ቀን ሄደህ ለምነህ ነው እሱን ራሱ።
ስለዚህ ተቀጥሬ የያዝኩትን ይዤ ልቀየስ ነው።
የድርሻን ወጨቃ እያደረክ መሄድ ነው የሚሻለው።
ድሮ እኛ ተልባ ነበር የምንቀባው ፀጉራችንን የሆነ ቀጠሮ ምናምን ሲኖረን፣ ያው ትምህርት ቤት እያለን እንደዚህ የሆነ የአይን ፍቅር ምናምን ሲይዘን ተልባ ተቀብተን ምናምን ነበር የምንሄደው።
ለማለስለስ።
እና አሁን ግን perm የሚቀባ ሰው አለ?
አሁን አለ፣ ግን ብዙ አይደለም።
ብዙ አይደለም።
ብዙ አይደለም። አዎ።
ብዙ አሁን ወደ ጄል ምናምን ወደ ቅባት አድልቷል ሰው።
ወደ ጄል ወደ ቅባት፣ አዎ፣ ይሄ product ኦች አሉ። እነሱ ነው እንጂ ብዙ አይደለም አሁን።
ወንዶች ፀጉራቸው እንዳይበላሽ እስኪ ምን ትመክራለህ አንተ በገባህ መጠን?
ፀጉራቸው እንዳይበላሽ አንደኛ በየቀኑ የሚታጠቡ ወንዶች አሉ በብዛት፣ በየቀኑ ቀን በቀን ጧት ጧት ሁሌ የሚታጠቡ፣ እሱ ነገር መቅረት አለበት ነው የምለው። ምክንያቱም ፀጉርን ከሚያሳሳው አንደኛው ምክንያት በየቀኑ መታጠብ ውሃ።
ውሃ ነው።
አዎ። ስለዚህ እሱን ነገር መቀነስ አለባቸው። ጎጂ የሆኑ የፀጉር ቅባቶችን perm፣ gel ምናምን ነገሮችን መተው አለባቸው።
ሰዎች ለምሳሌ በስንት ቀን ውስጥ ፀጉራቸውን ቢታጠቡ ብለህ ትመክራለህ?
እንደ ንጽህና እኮ በየቀኑም አሪፍ ነው፣ ግን እንደ እንትን ስታየው ደግሞ ለፀጉር ጤና ስታየው ደግሞ በሳምንት 3 ቀን ምናምን ብትታጠብ በቂ ነው።
ለፀጉርም ጤና ደግሞ
ቅባት ከሰጠው treatment ካለ።
አንዳንድ ሰዎች እንደውም ምን ይላሉ፣ በሳምንት አንዴ ይመከራል ይላሉ። ፀጉራቸው ጥሩ የሆነ ሰዎች ወደ መበላሸቱ እንዳይሄድ በሳምንት አንድ ጊዜ ይመከራል ይላሉ።
እሱም
ማለት በቅባት በምናምን ማሳለፍ፣ ልክ ሻወር ሲወስዱ ከዚህ በታች ፀጉራቸውን ሳያስነኩ ይታጠቡና ፈሳሽ ቅባቶች አሉ አይደል?
አዎ
በእነሱ መጠቀም።
እሱም አሪፍ ነው። አዎ እንደዛ እንደዛ አሪፍ አሪፍ ነገሮች ናቸው። በብዛት ውሃ ለመጠቀም ማለት ነው።
ድሮ ፀጉርን መቁረጥ የጀመሩት የመጀመሪያዎቹ ቄሶች ነበሩ እና በምን ምክንያት ነው? እንደዚህ ሰዎች ራሳቸውን ሲጥሉ ሰይጣን ይቀርባቸዋል ብለው ያምናሉ እና እነሱን እያስተካከሉ ምናምን ነው የጀመሩት የፀጉር ሙያ የጀመሩት ነው።
የፀጉር ሙያ የለመዱት።
በዓለም ረጅሙ ፀጉር ቤት ያስቆጠረው የት ሀገር ይመስላል? ብዙ አዎ፣ ረጅም እድሜ ያስቆጠረው
አሁን ላይ ረጅም እድሜ
የት ሀገር ይመስላል?
እኔ እንጃ ይሄንን አላውቅም፣ ግን
እንግሊዝ ውስጥ ነው። በ1805 እስካሁን ድረስ ይሰራል ፀጉር ቤቱ።
በ1805 እስካሁን አልፈረሰም።
እስካሁን እየሰራ ነው ፀጉር ቤቱ።
የሚገርም ነው።
ሰዎች ይተካካሉ ይተካካሉ ይተካካሉ። አሁን ወደ ጨዋታችን እንምጣ። በኢትዮጵያ ለመጀመሪያ ጊዜ መንጃ ፈቃድ ያወጣው ማን ነው?
እንዴ ጃንሆይ ናቸው።
ሞክር፣ 20 ሰከንድ አለ። አንዴ ነው የምትሞክር።
ኃይለ ሥላሴ።
ተሳስተሃል። እንግዲህ ያው ሚኒሊክ ናቸው የመጀመሪያው መኪና የነዱትም።
ቮልስ።
በህጋዊ መንገድ ሰዎች መንጃ ፈቃድ እንዲያወጡ ንጉሱ ራሳቸው እንደ ምሳሌ ሆነው ህጋዊ መንጃ ፈቃድ ያወጡት አፄ ሚኒሊክ ናቸው። ፕሬዝዳንት የሚለው ቃል በአማርኛ ሲተረጎም ምን ይባላል? ምን ይመስላል?
ፕሬዚዳንት ማለት ለአንድ ሀገር ከጠቅላይ ሚኒስተር በላይ ያለ፣ ለአንደኛ ለአፍሪካ ሀገሮች ማለት ነው።
No, no፣ እቺ እኔ የምፈልጋት ፕሬዝዳንት የምትለዋን ቃል ነው። 20 ሰከንድ እያለቀ ነው።
እሺ ንገረኝ።
ርዕሰ ብሔር ይባላል። የኢትዮጵያ ርዕሰ ብሔር።
አላገኘውም ነበር፣ አላገኘውም ነበር።
እንግዲህ እንቆቅልሽ ነው የምጠይቅህ። እንግዲህ ምን ያህል እንቆቅልሽ ላይ ነኝ?
እንቆቅልሽ ብዙም አልፈታም፣ ግን እሞክራለሁ።
እስኪ ሞክር።
እሺ።
ያንተ ነው ግን ካንተ በላይ ሰዎች በጣም ይጠቀሙታል።
እንቆቅልሽ ነው ይሄ።
ያንተ ነው፣ የግልህ ነው፣ ግን ካንተ በላይ ሰዎች በጣም ይጠቀሙበታል። ሞክር።
ከባድ ነው፣ ከባድ።
አትሞክርም? አንድ ሞክር። ምርጫ ልስጥህ፣ ትሞክራለህ?
እሺ እሺ።
ያከራየኸው መኪና፣ ቤት፣ ስም።
ስም።
አይ በምርጫ ነው እና እንዳለ እንዳለመለሰ ይቆጠረ።
ያው ነው መልሻለሁ።
ትስማማላችሁ?
መልሻለሁ። ያው ነው እንደመለሱ።
እሺ። ከሽምግልና ምልክቶች ውስጥ ሶስቱን ተናገር።
ከሽምግልና ምልክቶች ውስጥ
ሰው ሸመገለ ሲባል
አንደኛ እንትን የፀጉር ሽበት፣
ከሱ ሌላ የሚያሳየው ምልክቶች ለምሳሌ አንዱን ልንገርህ።
ንግግሩ፣
ሬዲዮ በእጁ ይዞ እንዲህ ጆሮ ላይ ያዳምጣል። ሁለቱን አይደለም አይደለም፣ ሰከንድ እያለቀ ነው።
ምርኩዝ ይዞ ሄዳል። በምርኩዝ መሄድ ይጀምራል። ሲሸመግል ጭራ ይዛል እንደዚህ ምናምን።
አለቀ ሰከንድ። ሞክር።
ሌላ ደግሞ ተረት ይጀምራል።
ተሳስተሃል። ይኸውልህ የመጀመሪያው ምንድን ነው? ቲሸርት፣ ሸሚዝ፣ ሰደርያ ሹራብና ኮት ይደርባል።
አይለብስም
የመጀመሪያው። ሁለተኛው ሬዲዮ ጆሮ ላይ ይይዛል። ሶስተኛው ደግሞ ደረት ኪሱ ላይ እስክሪብቶ ያደርጋል።
ግን እኮ እንትንም ይዛል።
እስክሪብቶ እሱማ already የመጨረሻው ነው። ይሄ ግን በቃ ምልክቶች ወረቀት እዚህ ጋር ከቦርሳ እስክሪብቶ ምናምን ያደርጋል። 3-1 አምና።
እሺ።
ፀጉራቸው dread የሆኑ አራት አርቲስቶች እና መላጣ የሆኑ ታላቅ ሰዎች ሶስት ጥራ።
ኧረ መላጣ የሆኑ ታላቅ ሰዎች አርቲስት ፍቃዱ ተክለማርያም ነፍሱን ይማርልን።
ዘፋኝም ሊሆን ይችላል። ነፍሱን ይማረውና ልክ ነው። እሺ
ሌላ ቴዎድሮስ ተሾመ፣ አርቲስት ቴዎድሮስ ተሾመ መላጣ ከሆኑት ማለት ነው።
እሺ፣ አንድ ጨምር።
ማለት ስድብ አይደለም ግን።
ያው ይገባቸዋል፣ ተመልካች ይገባ።
ጸጋዬ እሸቱ
ጸጋዬ እሸቱ። እሺ፣ ከ dread ተናገረ።
አልበቃ።
አሁን የተመለጡ
ከ dread ጃሉድ ብያለሁ፣ ቦብ ማርሊ ብያለሁ።
እንዴ ቦብ ማርሌ
Okay።
አንደኛ እውቀት በጣም ያስቀናል። አንተ ልጅ። እሺ፣
ኃይሌ ሩት።
ሁለት
በቃ ሁለት አይደል ያልከኝ?
አራት ነው ያልኩህ።
አራት። ሮፍናን።
እሺ፣ ሌላ አንድ ጨምር፣ አንድ ጨምር።
ኧረ አንዱን ዝለለኝ። አንድ
እንደ ሮፍናን የሚያቀናብርስ ሌላ አንድ ሰው ሙዚቃ
ጊልዶ
ታዲያ እኮ አለ። አንተ አሁን ስጠይቅህ ጠፍቶብህ ነው እንጂ ብዙ አሉ።
ካብዙ። ስለዚህ መልሻለሁ።
እንደመላ እሺ፣ በባለፈው የእንግሊዝ ፕሪሚየር ሊግ ሶስት ተጫዋቾች አንድ አይነት ኮከብ ጎል አግቢ ተሸልመዋል።
ውይ እኔ እንደዚህ አይነት ጨዋታ ላይ አላይም፣ ኳስ አይመስጠኝም።
ኳስ አታይም?
አሁን
የመጀመሪያው ወንድ ኳስ አይመስጠኝም ያለ ሞክር።
እንግሊዝ ፕሪሚየር ሊግ
በባለፈው አመት
ሜሲ።
እንግሊዝ ፕሪሚየር ሊግ እንዴ! ይሄ በጣም
እኔ አላቅም ብያለሁ እኮ፣ ለዚህ ነው አላቅም ያልኩ።
እሺ፣ አሁንም ተሸውደሃል ማለት። ሳላ፣ ማኔና ኦባሜያንግ ናቸው 22 ጎል እኩል በማስቆጠር ሶስቱም አንድ ላይ ተሸልመዋል። አለሜ የሚለውን ፊልም ማን ነው የተወነበት?
አለሜ አለሜ
ይህን ጥፍር ጨርስና ወደዚህ ግባ።
ወይ አልቋል።
ከዛ ይህን ስጨርስ እግር ላይ ትገባ።
የለም ሲጀመር። አለሜ አርቲስት ነው
ሰው መሆን ይስማው ነው direct ያደረገው። ሞክር።
መኮንን ለአከ።
ይሄ ወንጀል እኮ እየሰራ ነው ያለው። መኮንን ላከ የሚሰራው እንትኑን ነው፣ sitcom ኡን ነው።
Sitcom ነው።
ፊልም አለ ሰው መሆን ይስማው direct ያደረገው።
አለሜ ሰለሞን ቦጋለ።
ይሄ ልጅ ከፍተ ማን ነገረ?
ማንም።
የቼሊን አልበም መጠሪያ ስሙ ምን ይባላል?
የቸሊና ወይኔ ቸሊና አይዞህ ነው።
ሞክር፣ 20 ሰከንድ አለ።
አይዞህ አይደለም።
አይደለም? እሺ ልንገርህ፣ የራሷ በስሟ ነው የሰየመችው ቼሊና ይላል ርዕሱ።
በቃ አንተ መልሶ።
እሺ አሁንም አልበም ነው ብጠይቅህ፣ ዝምታ የሚለው አልበም የማን ነው?
ዝምታ።
የቆየ ዘፋኝ ነው። በጣም ተወዳጅ አልበም ነበረ።
ቴዎድሮስ ሞሲሳ።
ሞክር፣ በሰከንድ ተጠቀም።
ቴዎድሮስ ሞሲሳ አይደለም። ዝምታ
ግርማ ሞገሴ ነሽ። አለቀ። እንግዲህ ቴዎድሮስ ታደሰ ነው።
አልመጣልኝ።
በጣም ብዙ ሰዎች የሚወዱት።
ደርሼበት ነበር። የአባቱን ስም ባልሳሳት ባልጠራ ኑሮ።
እኔ ልሁን ደህና የሚል ቃል ያለበት አንድ ዘፈን ዝፈን። እኔ ልሁን ደህና
የሚል ዘፈን። እኔ ልሁን ደህና።
ሞክር፣ ሰከንድ እያለቀ ነው። የኬኔዲ መንገሻ ነው። እኔ ልሁን ደህና እኔ አምላክ ይስጠኝ። ከፍትልሃለሁ ከፈለክ። ባለህ ተደሰት የሚል ቃል ያለበት አንድ ዘፈን ዝፈን።
ባለ ተደሰት።
የመጨረሻ ጥያቄ ነው።
ሚኪያስ ቸርነት።
ዝፈኗ።
ዘፈኑን ግን አላውቀውም።
እቺን ቃሏ ያለችባትን ዝፈናት። አሁን ነግሬህ ነበር።
ባለ ተደሰት።
እስኪ በደንብ ወዝወዝ።
እሺ፣ እናመሰግናለን።
ይህንን ፕሮግራም ስፖንሰር ያደረገኝ አሞሌ ነው። በአሞሌ የሞባይል ካርድ መግዛት፣ የዲኤስቲቪ ክፍያ እንዲሁም ሬስቶራንትና ሱፐርማርኬት ገብተው ክፍያ መፈጸም ይችላሉ። አብራችሁኝ ስሩ ይላል። አመሰግናለሁ። እወዳችኋለሁ።